የመንግስት ኮሙኒኬሽን አገልግሎት በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። የአገልግሎቱ ሚኒስትር ዶክተር ለገሰ ቱሉ በሰጡት መግለጫ የኢኮኖሚ መረጋጋትና የኑሮ ውድነት፣ የሰብአዊ እርዳታ ማጓጓዝና የሰላምና ደህንነት ጉዳይ ላይ ትኩረት አድርገዋል። የመሰረታዊ ሸቀጦች ዋጋ መጨመር ምክንያቶች፣ በዓለም አቀፍ ደረጃ ያለው ሁኔታ፣ በአምራቾችና ሸማቾች ያለው ግንኙነት ቀጥተኛ ያለመሆን፣ ነጋዴዎች የሚፈጥሩት የገበያ ሻጥራ፣ ከአቅርቦትና ፍላጎት ጋር የሚሄድ ምርት ያለመኖር የተከሰተ ነው ሲሉ ሚኒስቴሩ በመግለጫቸው አንስተዋል። መንግስት የዋጋ ንረቱን ለማረጋጋት በአጭር፣ በመካከለኛና በረጅም ጊዜ የሚፈቱ እቅዶችን አቅዶ ወደ ስራ መግባቱንም ሚኒስቴሩ በመግለጫቸው አንስተዋል።
ከአጭር ጊዜ አኳያ የተወሰደው የመፍትሄ እርምጃ ቀደም ሲል የተፈጸሙ ግዢዎች በአጭር ጊዜ ውስጥ ወደ አገር ቤት በፍጥነት እንዲጓጓዙ የማድረግ ነው። ሁለተኛው ደግሞ ተጨማሪ ከፍላጎቱ ጋር ሊመጣጠን የሚችል ተጨማሪ ፈጣን ግዢዎች እንዲፈጸሙ የማድረግ እንቅስቃሴ ነው።
የዋጋ ንረቱን ለመከላከል በመካከለኛና በረጅም ጊዜ የታቀደው እቅድ ምርትና ምርታማነትን ማሳደግ ላይ ሲሆን በመጪው የመኸር ወቅትም ግብርናውን የሚያዘምኑ ስራዎች እንደሚሰሩ ዶክተር ለገሰ ቱሉ ተናግረዋል።
በተለይም በመስኖና በበልግ የተጀመረውን የስንዴ አቅርቦት በከፍተኛ ደረጃ ልዩ ልዩ ቴክኖሎጂዎችንም በመጠቀም ምርቱ በከፍተኛ ደረጃ እንዲጨምር ማድረግ ነው። ሁለተኛ፣ በመጪው መኸር በሁሉም የሰብል ምርቶች ላይ ምርት በከፍተኛ ደረጃ ሊጨምር የሚችሉ ቴክኖሎጂዎችን፣ ግብአቶችን በመጠቀም ምርትን ለመጨመር እቅድ ተይዞ በሁሉም ክልሎች ወደ ስራ እንዲገባ ተደርጓል። በዚህ ረገድ በኬሚካል ማዳበሪያ እጥረት ምክንያት ምርት እንዳይስተጓጎል ወይም ደግሞ የምርታማነት መጠን እንዳይቀንስ በሁሉም ቀበሌዎች ባሉት ሰብል በሚመረትባቸው አካባቢዎች አርሶ አደሩ በጓሮ በማሳው የአፈር ማዳበሪያ እንዲያመርት እየተደረገ ነው። የኬሚካል ማዳበሪያም ከ12 ሚሊዮን በላይ ኩንታል ማዳበሪያ አሁን እየተጓጓዘ ነው የሚገኘው። ሁለቱን በማጣመር ምርትን በከፍተኛ ደረጃ ለመጨመር በሁሉም ዞኖች፣ ወረዳዎች፣ ቀበሌዎች ከፍተኛ የስራ እንቅስቃሴ እየተደረገ ነው።
የዋጋ ንረትን ለማባባስ የሚሰሩ ህገወጥ እንቅስቃሴዎችና የገበያ ሻጥራዎችን ለመከላከል የጸጥታና የፍትህ ተቋማት ያሉበት ግብረ ኃይል ተቋቁሞ እርምጃዎችን እየወሰደ ነው ሲሉ የተናገሩት ሚኒስተሩ፣ በተጠናቀቀው ሳምንትም ህገወጥ ክምችት የፈጸሙ ስምንት የነዳጅ ማከማቻዎችና መሰረታዊ ምግብ ፍጆታ የደበቁ 25 ድርጅቶች ላይ እርምጃ ተወስዷል ሲሉም ነው የገለጹት።
የመሰረታዊ እቃዎችን በመጋዘን፣ በመከዘን፣ በማሸሽ፣ በኮንትሮባንድ ወደ ውጭ አገር በማውጣት የአቅርቦት እጥረት ለመፍጠር በሚንቀሳቀሱ አካላት ላይም የማያዳግሙ እርምጃዎችን መውሰድ ጀምሯል መንግስት። ከነዚህ ድርጅቶችም ጋር ትስስር ያላቸው በመንግስት ተቋማት ውስጥ የሚሰሩ አካላትም ላይ እርምጃ መውሰድ ጀምሯል። ይህ ቁጥጥር እና ህግና ስርዓት የማስከበር ጉዳይ ተጠናክሮም የሚቀጥል ነው የሚሆነው።
በሰሜኑ የሀገራችን ክፍል ያሉ ዜጎች ከቀያቸው ሳይፈናቀሉ ባሉበት የሰብአዊ እርዳታ እንዲያገኙ መንግስት እርምጃዎችን እየወሰደ መሆኑ የተናገሩት ዶክተር ለገሰ ቱሉ፣ በአየርና በየብስ ትራንስፖርት በየቀኑ የሰብአዊ እርዳታ የሚያቀርቡ ተቋማት በሚችሉት ደረጃ እያቀረቡ ነው ብለዋል።
መንግስት በገባው ቃል መሰረት ውሳኔው ይፋ ከሆነበት ጊዜ ጀምሮ በየብስም ሆነ በአየር ትራንስፖርት የሰብአዊ እርዳታው እንዲጓጓዝ አፋጣኝ ምላሽ ሰጥቷል። በዚህም መሰረት የዓለም አቀፍ ረጂ ተቋማት መድኃኒቶችን፣ የሕክምና ቁሳቁሶችን፣ አልሚ ምግቦችንና ሌሎች የሰብአዊ ድጋፎችን በተመቻቸላቸው የየዕለት የአየር ትራንስፖርት በቻሉት መጠን ማጓጓዝ ጀምሯል። በዚህም እርዳታው ወደ ህብረተሰቡ እየደረሰ ነው። በየብስ ትራንስፖርትም በአፋር ክልል በአባላ መንገድ በዓለም ምግብ ድርጅት አቅራቢነት ከሐሙስ ጀምሮ የሰብአዊ እርዳታ አቅርቦት ማጓጓዝ ተጀምሯል። በመጀመሪያው ዙር በዓለም ምግብ ድርጅት አቅራቢነት ወይም አማካይነት የሰብአዊ እርዳታ ጭነው ጉዞ ከጀመሩ 20 ከባድ የጭነት መኪናዎች በትላንትናው ዕለት 13ቱ መቀሌ ገብቷል። ቀሪዎቹ ደግሞ ዛሬ ይገባሉ ተብሎ ይጠበቃል።
የሽብር ቡድኑ ሸኔ የሚያደርሰውን ጅምላ ግድያ፣ ጥቃትና ማፈናቀል እንዲሁም የሰብአዊ ጥቃት ለማስቆም ኦፕሬሽን እየተካሄደ ነው ያሉት ሚኒስቴሩ፣ የተለያዩ ቦታዎችም እየተደመሰሰ ነው ሲሉ ነው ያብራሩት።
የክልልና የፌዴራል የጸጥታ ኃይሎች በተቀናጀ መልኩ ህብረተሰቡን ባሳተፈ መልክ ከፍተኛ የተባለ እርምጃ በአሁኑ ወቅት እየወሰዱ ይገኛሉ። እስካሁን በተደረገው ኦፕሬሽንም በርካታ የሸኔ አባላት ተደምስሷል። የስንቅና የመሳሪያ መሰረት ሆነው የሚያገለግሉ አካባቢዎች ከሸኔ እየጸዳ ነው።
በተለያዩ መንገዶች ተታለው ወደዚህ አጸያፊ ተግባር የገቡ ታጣቂዎችም አባገዳዎች እና የሀገር ሽማግሌዎች ምክር የተለገሳቸው በርካታ ታጣቂዎች እጃቸውን እየሰጡ ነው። በዚህም በሁሉም አካባቢ ህብረተሰቡ ያሳየው አጋርነት በጣም የሚያስመሰግን ነው። በመላ ኦሮሚያ ዘላቂና አስተማማኝ ሰላም ለመፍጠር፣ ህብረ ብሔራዊ ወንድማማችነት ለማጎልበት የክልሉ መንግስት ከፌዴራል የጸጥታ ኃይሎች ጋር በመቀናጀት እያሳየ ያለው እንቅስቃሴም የሚበረታታ ነው።
የኑሮ ውድነቱን ለራሳቸው ድብቅ የፖለቲካ ዓላማ ለመጠቀም የፈለጉ ኃይሎች ከድርጊታቸው ሊቆጠቡ ይገባል ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ አሳስቧል።